ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ሰኞ መጋቢት 12 ቀን 2014 ዓ.ም ዕለታዊ ዜናችን ነው። የዕለቱን ዝርዝር ዜናዎች ከማየታችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናድርጋችሁ። ዛሬ በትግራይ ምድር ሁለት ከባባድ ነገሮች ተፈጥረው የህወሓት መንደር ታምሳለች። የሱዳኑ ሚዲያ ህወሓት መሪው ደብረ ጽዮንን ሊገፈትር መሆኑን ከታማኝ የህወሓት ከፍተኛ አመራር አገኘሁት ያለው መረጃ ይፋ አውጥቷል። ይኸው መረጃ ደብረ ጽዮን ስልጣኑን በፈቃደኝነት የማይለቅ ከሆነ የተሳለለትንም ስለት ጠቁሟል። በዝርዝር ይዘነዋል። በሌላ የመቀሌ ዜናችን ዛሬ ህወሓት በትግራይ ኢትዮ 360ን ጨምሮ ሌሎች አምስት ሚዲያዎችን ብቻ እንዲከታተሉ ለትግራይ ህዝብ ትዕዛዝ አዘል መልእክቱን በትግራይ ከተማዎች በራሪ ወረቀቶችን መለጠፉ ታውቋል። ኢትዮጵያ ሲሉ ጉሮሯቸውን የሚያደርቁ ሰዎች በህወሓት መወደሳቸው ብዙዎችን አስገርሟል። እኛም በዜናችን ዘርዘር አድርገን ይዘነዋል። ዛሬ ውቢቷ ባህር ዳር በአሜሪካ ውጋቱ መሪ ቭላዲሚር ፑቲን ቁልፍ ሰው አንድ የምስራች ተበስራለች። በኦሮሚያ የጨፌ ጉባኤ ላይ አቶ ሽመልስ አብዲሳ አንድ ቦምብ የሆነ ጥያቄ ቀርቦላቸዋል። በኦነግ ሸኔ የተንገሸገሹ አንድ የጉጂ ተወካይ አቶ ሽመልስ ባንኩም ታንኩም በእጆ ሆኖ ሳለ በኦነግ ሸኔ ላይ መዝመት እንደምን ተሳኖት ሲሉ አፋጠዋቸዋል። ከውጪ እሳት የሚዘንብባት ዩክሬን በሩሲያ የቀረበላትን አንድ ጥያቄ በፍጹም ሞቼ ነው ቆሜ ስትል ውድቅ አድርጋለች። ብዙዎች ዩክሬንን ሎተሪው ቀዳ ጥላለች ያሉት ውሳኔ ሆኗል። አብሮነታችሁ አይለየን እያለን ከሀገር ቤት እስከ ባህር ማዶ የያዝናቸውን ዜናዎች በዝርዝር የምንነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። ህወሓት በትግራይ ኢትዮ 360ን ጨምሮ ሌሎች አምስት ሚዲያዎችን ብቻ እንዲከታተሉ ለትግራይ ህዝብ ትዕዛዝ አዘል መልእክቱን በትግራይ ከተማዎች በራሪ ወረቀቶችን መለጠፉ ታወቀ። ዛሬ በትግራይ ዋና ዋና ከተሞች በተለይ በመቀሌ ህዝቡ ማየት ያለበትን ሚዲያዎች በዝርዝር የተቀመጠባቸው ወረቀቶች በቋሚ ፖሎች፣ የግቢ አጥሮች ሳይቀር ህወሓት ማስለጠፉን ከቦታው የወጡ ምስሎች ጠቁሟል። ህወሓት 4 ኪሎ ላይም ታንኩም ብሩን በእጁ ባለበት ከ2 አስርት ዓመታት በላይ በተሻገረው የጠቅል አገዛዝ ዘመን ኢሳትን ጨምሮ ሌሎች ተቃዋሚዎችን መመልከት በመላው ኢትዮጵያ በተለይም በአዲስ አበባ ሲከለከል እንደኖረው አሁን ደግሞ በትግራይ ምድር ከምንም አይነት መረጃ የራቀውን የትግራይ ህዝብ ለማፈን ሲል የለመደውን አፋኝ አገዛዙን በይፋ አሳይቷል። ዛሬ በትግራይ በተለጠፈው ማስታወቂያ መሰረት በትግራይ እንዲታዩ የተፈቀዱ አምስት የዲጂታልና የቴሌቪዥን ጣቢያዎች ናቸው። ከተፈቀዱት ውስጥም ሶስቱ የራሱ ልሳን ሲሆኑ እነሱም ድምፀ ወያኔ፣ ቲኤምኤች እና ትግራይ ቲቪ ይገኙበታል። የተቀሩት ሁለቱ ደግሞ ኢትዮ 360 እና ኢትዮ ፎረም መሆናቸውን ትግራይም ባጥለቀለቋት ጽሁፎች ላይ ተገልጿል። ኢትዮ 360 ህወሓት ላይ የክስ ዶሴዎችን ሲያነብንብ ከርሞ አሁን በህወሓት ጎራ የመገኘቱ ጉዳይ ብዙዎችን አስገርሟል። ህወሓት ላለፉት በርካታ ዓመታት የሰራቸውን ግፎች ትተን በቅርቡ እንኳን በነጌታቸው አንደበት በተንቤን ተራራ ሆነው ኢትዮጵያን ለማስፈን ለማፍረስ እስከ ሲኦልም ቢሆን እንሄዳለን ማለታቸውን የሚያውቅ ኢትዮ 360 እንደምን በህወሓት መወደስን አገኘ የሚለው ነገር ደግሞ ጠርጥር ከገንፎም አይጠፋም ስንጥር የሚለውን ሀገርኛ ቢል አስነስቷል። ደብረ ጽዮን ከስልጣን ገሸሽ ሊደረግ መሆኑን ሾልኮ የወጣ መረጃ አሳወቀ። የህወሓት መሪ ደብረ ጽዮን ገብረ ሚካኤል በራሱ ፍቃድ ከስልጣን እንዲለቅ የፓርቲው ከፍተኛ አመራሮች እንዳስጠነቀቁት ተገልጿል። ሆኖም በራሱ ፍቃድ ከስልጣኑ የማይለቅ ከሆነ ግን ግጭትን እንደሚጋብዙ የህወሓት ከፍተኛ አመራሮች እንዳሳሰቡም ታውቋል። ሱዳን ፖስት ስማቸውን መግለጽ ያልፈለጉ የፓርቲው ከፍተኛ አመራር ነገሩኝ ብሎ ዛሬ እንዳስነበበው መረጃ ከሆነ በህወሓት ውስጥ ክፍፍል ተከስቷል። ይህም ክፍፍል ደብረ ጽዮን ከስልጣን እንዲወርዱ በሚፈልጉ አመራሮችና እርሱን በሚደግፉት አካላት መካከል የተከሰተ ነው ተብሏል። እኚህ መረጃ ያቀበሉት ከፍተኛ አመራር በመቀጠልም ክፍፍሉ ትግራይ ውስጥ የእርስ በርስ ጦርነት ሊያስነሳ የሚችል ስጋት እንደደቀነም ተናግሯል። በህወሓት ምክትል ፕሬዚዳንት ፈትለወርቅ ገብረ እግዚአብሔር የሚመራው ደብረ ጽዮንን የሚቃወሙ ቡድንም ፕሬዚዳንቱ የሌሎች አባላትን ምክር አይሰሙም፣ ይህም በጦርነቱ ለደረሰብን ሽንፈት ትልቅ አስተዋጽኦ አድርጓል ሲሉ መክሰሳቸው ታውቋል። አሁን ባለው አቋም ህወሓት ከፌዴራል መንግስቱ ጋር በጦርነት መገዳደር አይችልም፣ ለጥፋቱም ተጠያቂ ደብረ ጽዮን ነው በማለት ጣታቸውን እንደጠቆሙባቸውም ከፍተኛው አመራር አብራርተዋል። ሁሉም ቦታ ፍርሃት አለ። ምክንያቱም ምክትል ፕሬዚዳንቷ ደብረ ጽዮን በፍቃዱ ስልጣን የማያስረክብ ከሆነ በኃይል እንደሚያስነሱት በማስታወቃቸው ነው ብለዋል። ዛሬ በጨፌ ጉባኤ አቶ ሽመልስ አብዲሳ ኦነግ ሸኔን ለምን ፈሩት የሚል ከባድ ተቃውሞ በአንድ የጉጂ ተወካይ እንደገጠማቸው ተሰማ። አንድ የጉጂ ተወካይ መሆናቸው የተገለጹ ሰው በጨፌው ጉባኤ ላይ ቆምጨጭ ያለ ጥያቄን ለኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ ማቅረባቸውን የተለያዩ ምንጮች ምስል ይዘው ወጥተው አስነብበዋል። በመረጃውም መሰረት የጉጂው ተወካይ ተራቸውን ጠብቀው ንግግር ሲያደርጉ ሸኔ ወደ ሀገር ሲገባ ተቀበሉት አላችሁን፣ ደግሰን ተቀበልነው፣ መልሶ ህዝብ መግደል ማሳደድ ጀመረ፣ ለእናንተ አቤት ስንል መታችሁ ትንሽ ብቻ መታችሁት መልሶ እንዲያገግምና እንዲደራጅ ትታችሁ ትሄዳላችሁ። የጉጂ ነዋሪ ህዝብ ስቃይ በዝቷል። አብይ ህወሓትን ለመዋጋት ወደ ግንባር ዘምቷል። አቶ ሽመልስ መቼ ነው ሸኔ ላይ የሚዘምቱት የሚል ጥያቄን አቅርበዋል። እንደ ተወካዩ አገላለጽ አብይ አህመድ ከህዝብ ጋር ከፊት ዘምቶ ሀገሩን አድኗል። አንተም የህዝብ ድጋፍ አለ። ከህዝብ ጋር ዘምተህ ሸኔን ልታግል ያስፈልጋል። 50 ጊዜ የስንዴ እርሻ ላይ ትመላለሳለህ። እኛንም አንድ ጊዜም ቢሆን ልታየን ይገባል። ለምትፈራው ሸኔ ሄሊኮፕተሩ በአንተ እጅ ነው፣ ፌዴራል ፖሊስም አጠገብ ነው፣ እኛም ከጎንህ ነን ሲሉ የኦነግ ሸኔ ግፍ ጽዋው ሞልቷል ያስባለ ምሬታቸውን ማቅረባቸው ተገልጿል። በተያያዘ ዜና በቤንች ሸኮ ዞን ጉራ ፈርዳ ወረዳ ግድያና ዝርፊያ ህዝቡ ምሬት ውስጥ መክተቱን ተገልጿል። ከቅርብ ጊዜ ወዲህ ማንነታቸው ያልታወቁና በቡድን በሚንቀሳቀሱ ታጣቂዎች ተደጋጋሚ ትንኮሳ፣ የከብትና የጦር መሳሪያ ዝርፊያ እየተፈጸመ እንደሚገኝ ስማቸውን መጥቀስ ያልፈለጉ የአካባቢው ነዋሪዎች ለኢትዮ ኤፍኤም ተናግረዋል። በቤንች ሸኮ ዞን ጉራ ፈርዳ ወረዳ ካሉ 6 ቀበሌዎች ውስጥ አንዱ በሆነው ኩጃ ቀበሌ ከቅርብ ጊዜ ወዲህ በተደጋጋሚ የከብት ዝርፊያ እንዲሁም በነዋሪዎች ላይ ግድያ እየተፈጸመ መሆኑን የቀበሌው ነዋሪ የሆኑ ግለሰብ ተናግረዋል። ስለ ጉዳዩ ሀሳባቸውን የገለጹት የቤንች ሸኮ ዞን የመንግስት ኮሚኒኬሽን መምሪያ ኃላፊ ተስፋዬ ጊሲካር በበኩላቸው ለጸጥታው መደፍረስ በዋነኝነት በቀበሌዋ ከፍተኛ የሆነ ህገወጥ ጦር መሳሪያ ዝውውርና ሽያጭ መበራከት ዋናው ምክንያት ነው ያሉ ሲሆን እንዲህም ያለውን ድርጊት ህብረተሰቡ በአንድነት አለመታገሉ ደግሞ ሌላው ምክንያት ነው ብለዋል። ከቅርብ ጊዜ ወዲህ ማንነታቸው ያልታወቁና ታጥቀው በቡድን በሚንቀሳቀሱ አካላት ተደጋጋሚ የከብትና የጦር መሳሪያ ዝርፊያ እየተካሄደ ሲሆን ንጹሃን ላይ ደግሞ ግድያ እየተፈጸመ ነው ሲሉ ተስፋዬ አረጋግጠዋል። ሩሲያ ውቢቱ ባህር ዳርን በእህት ከተማነት መምረጧን በከተማዋ የተገኙት የሩሲያው አምባሳደር ጠቁሟል። ዛሬ በአማራ ክልል በባህር ዳር ከተማ ጉብኝት ያደረጉት የሩሲያው አምባሳደር ባህር ዳር ከተማን በእህት ከተማነት መምረጣቸውን አማራ ሚዲያ ኮርፖሬሽን ዘግቧል። ከአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ጋር የተወያዩት በኢትዮጵያ የሩሲያ አምባሳደር ኤቭጌኒ ተርኪል በከተማ ልማት ዙሪያ ከክልሉ ጋር እንደሚሰሩም አመላክተዋል። ርዕሰ መስተዳደሩ ከአምባሳደር ኤርጌቪ ተርኪል ጋር በጦርነት የተጎዱ ማህበረሰቦችን መልሶ በማቋቋም በክልሉ ከፍተኛ የትምህርት ተቋማትና በከተማ ልማት ጉዳዮች ዙሪያ በትብብር ለመስራት ያለመ ውይይት አድርጓል። አምባሳደር ኤርጌቪ ተርኪል አማራ ክልል በጦርነት ምክንያት የደረሰበትን ውድመትና ዜጎች ያሉበትን ሁኔታ እናውቃለን ብለዋል። ይህንን ችግር ለመሻገር ከክልሉ ጋር በትብብር ለመስራት ዝግጁ ነንም ብለዋል። ከአማራ ክልል ከፍተኛ የትምህርት ተቋማት ጋር በሰው ኃይል ልማት ዙሪያ እንደሚሰሩም ገልጿል። በዚህም ከባህር ዳር ዩኒቨርሲቲ ጋር ለመስራት ውይይቶችን አድርገናል ብለዋል። በከተማ ልማት ዙሪያ ከክልሉ ጋር እንደሚሰሩም አመላክቷል። ከባህር ዳር ከተማ ጋር በከተማ ልማት ስራዎች ከኛ የሚጠበቅብንን ሁሉ ለማበርከት ከከተማዋ ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ ጋር ተወያይተናል ያሉት አምባሳደሩ ተጨባጭ የሆኑ የልማት ፕሮጀክቶችን ቀርጸን ወደ ስራ እንገባለን ብለዋል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በበኩላቸው ሩሲያና ኢትዮጵያ የቀደመ ወዳጅነት ያላቸው ሀገሮች መሆናቸውን ጠቅሰው ኢትዮጵያ በዓለም አቀፍ መድረክ በሚገጥሟት ችግር ሁሉ ሩሲያ ከጎናችን ቆማ የምትደግፍ ሀገር ነች ብለዋል። አሁንም በገባንበት የህልውና ጦርነት የተባበሩት መንግስታት የጸጥታው ጉዳይ ምክር ቤት በኢትዮጵያ የውስጥ ጉዳይ ጣልቃ ለመግባት ለበርካታ ጊዜ በጉዳዩ ዙሪያ ስብሰባዎችን ሲያካሂድ ሩሲያ ግን የኢትዮጵያን እውነት ተረድታ ከጎናችን በመቆም አብራን የታገለች አጋራችን ናት ሲሉም ገልጿል። የአማራ ክልል በጦርነት ምክንያት ያጋጠመውን ጉዳት በመልሶ ማቋቋም ተግባራት ሩሲያ እንድትደግፍም ጥሪ አቅርቧል። አምባሳደር ኤቭጌኒ ከአማራ ክልል ጋር በማንኛውም የልማት ትብብር ዙሪያ አብረው እንደሚሰሩ ገልጿል። ክልሉም የሚፈልገውን አይነት ድጋፍና ትብብር መጠየቅ ይችላል ብለዋል። ዩክሬን በማሪዮፖል ከተማ የመሸጉ ተዋጊዎቿ እጅ እንዲሰጡ በሩሲያ የቀረበላትን ጥያቄ ውድቅ አደረገች። የወደብ ከተማዋን መክበቧን ያስታወቀችው ሩሲያ ዛሬ ሰኞ ከረፋዱ ጀምሮ ሰብአዊ አቅርቦትን እንደማትፈቅድ በማስታወቅ በከተማው የሚገኙ ዩክሬናውያን ጦር እንዲያወርዱና እንዲወጡ ጠይቃ ነበር። የኪየቭ ባለስልጣናት ለዚህ የጽሁፍ ማረጋገጫ እንዲሰጧትም ነበር ሞስኮ የጠየቀችው። ሆኖም የዩክሬን ባለስልጣናት ጥያቄውን ውድቅ አድርጓል። የሚሰጥ ከተማም ሆነ የሚወርድ ጦር እንደሌለም ነው ባለስልጣናቱ ያስታወቁት። ሆኖም ወደ ከተማዋ የሚያስገቡ ሰብአዊ ኮሪደሮች እንዲከፈቱ እንፈልጋለን ብሏል። ከጥያቄው ጋር በተያያዘ ምላሽ የሰጡት የዩክሬን ምክትል ጠቅላይ ሚኒስተር ኢሪና ቨርቹሴ ለሩሲያ ባለስልጣናት 8 ገጽ ደብዳቤ በመጻፍ ጊዜያችሁን ከምታባክኑ ኮሪደሩን ክፈቱ የሚል ምላሽ መስጠታቸውን ተናግረዋል። ማሪዮፖል በጠቃሚ ስትራቴጂካዊ ስፍራነታቸው ከሚጠቀሱት የዩክሬን ከተሞች መካከል አንዷ ነች። ወደ ጥቁር ባህር የሚያቋርጠው የአዞቭ ባህር መተላለፊያም በዚቹ ከተማ አቅራቢያ የሚገኝ ነው። ሆኖም ሩሲያ የአዞቭ ባህር መተላለፊያም በቆረጣ ይዛለች። ይህም ደቡባዊ ዩክሬንም በቀላሉ ለመቆጣጠር የሚያስችላት ነው ተብሏል። ከተማዋን ለመቆጣጠርም ትናንትን ጨምሮ ከሰሞኑ ከባድ ውጊያዎች ሲደረጉ ነበረ። በውጊያዎቹ ታዋቂ ብረት አምራች ተቋማትን ጨምሮ በከተማዋ የሚገኝ ታዋቂ የኪነ ጥበብ ማስተማሪያ ትምህርት ቤት እንዲሁም የገበያ ስፍራዎች መውደማቸው ሲነገር ነበር። ሩሲያ ትናንት ኪንቫል የተሰኘና ከድምጽ በ10 እጥፍ የሚፈጥን ሃይፐርሶኒክ ሚሳኤል ለመጀመሪያ ጊዜ በጦርነቱ መጠቀሟን አስታውቃለች። ሚሳኤሉ በደቡብ ዩክሬን የሚገኙ የሀገሪቱ የጦር ነዳጅ ዴፖችን ኢላማ ያደረገ ነበር ተብሏል። ሆኖም ዩክሬን ሚሳኤሉ ንጹሐንን ኢላማ ያደረገ ነው የሚል ክስ አቅርባለች።